የኢትዮጵያን ወታደሮች በአፍሪካ ህብረት ተልዕኮ ላይ ለማሳተፍ ንግግር እየተደረገ ነው ተባለ። ኢትዮጵያና ሶማሊያ በቱርክ አሸማጋይነት ያደረጉትን ስምምነት ተከትሎ ሶማሊያ በተተኪው የአፍሪካ ህብረት ተልዕኮ የኢትዮጵያን ወታደሮች ለማሳተፍ ንግግር እያደረገች መሆኗ ተነግሯል። ለዚህም የመከላከያ ሚኒስትሯ አይሻ መሐመድ በጉዳዩ ዙሪያ ለመምከር ዛሬ ሐሙስ ወደ ሶማሊያ ርዕሰ መዲና ሞቃዲሾ መጓዛቸውን ብሉምበርግ ዘግቧል። ኢትዮጵያ ከሶማሌላንድ ጋር በደረሰችው የባህር በር መግባቢያ ስምምነት ሳቢያ ሶማሊያ የኢትዮጵያ ወታደሮች የአፍሪካ ህብረት ተልዕኮ ላይ አይሳተፉም ስትል ቆይታለች። የሶማሊያዎቹ ጁባላንድና ደቡብ ምዕራብ ግዛቶች የኢትዮጵያ ወታደሮች ከሀገሪቱ ይውጡ የሚለውን መቃወማቸው የሚታወስ ሲሆን ሶማሊያ የኢትዮጵያ ወታደሮች በተልዕኮ እንዲካተቱ የማድረጉን ሀሳብ እያጤነችው እንደሆነ ተገልጿል። የኢትዮጵያ እስልምና ጉዳዮች ምክር ቤት በትግራይ ክልል አክሱም ከተማ ሙስሊም ሴት ተማሪዎች ከሂጃብ ጋር ተያይዞ ትምህርት በማቋረጣቸው የከተማዋን ትምህርት ቢሮ ወቀሰ። ምክር ቤቱ ትላንት ታህሳስ 23 ቀን 2017 ዓ.ም ባወጣው መግለጫ የእስልምና ጉዳዮች ምክር ቤት የአክሱም ከተማ ሙስሊም ነዋሪዎች ለዘመናት የነበረባቸው የእምነት ነጻነት፣ የመስገጃ ቦታና የቀብር ቦታ ችግር እልባት ያልተሰጠውና ወደ ባሰ ሁኔታ እየሄደ ነው ሲል ቅሬታውን አሰምቷል። ምክር ቤቱ በመግለጫው በከተማዋ ያለው ሁኔታ የሀገሪቱን እሴት የሚሸረሽር ተግባር በመሆኑ በጥብቅ እናወግዛለን ብሏል። ሀገሬ ቴሌቪዥን ጉዳዩን በተመለከተ የአክሱም ከተማ ትምህርት ጽሕፈት ቤት ኃላፊ ወይዘሮ ጸጋን በጉዳዩ ዙሪያ ለማነጋገር ያደረገው ተደጋጋሚ ስልክ ጥሪ ምላሽ አላገኘም። ሆኖም ጣቢያችን ከትግራይ ክልል ትምህርት ቢሮ በጉዳዩ ዙሪያ ለማነጋገር ማብራሪያዎችን ለማግኘት ጥረት ያደረገ ሲሆን ስማቸው እንዳይጠቀስ የፈለጉ የቢሮ ባልደረባ ሰሞነኛው የአክሱም ሙስሊም ተማሪዎች ጉዳይን አስመልክቶ ውይይት እየተካሄደ እንደሚገኝ ገልጸውልናል። በአዋሽ ፈንታሌ በመሬት መንቀጥቀጥ ምክንያት በሺዎች የሚቆጠሩ ሰዎች ወደ አጎራባች ስፍራዎች እየሸሹ መሆኑ ተገለጸ። ካለፈው ወርሃ መስከረም ጀምሮ በተደጋጋሚ እየተከሰተ የሚገኘውን የመሬት መንቀጥቀጥ ተከትሎ በአፋር ክልል አዋሽ ፈንታሌ አካባቢ የሚገኙ ዜጎች አካባቢያቸውን ለቀው ወደ አጎራባች ስፍራዎች እየሸሹ መሆናቸው ተነግሯል። በአካባቢው አስፋልት መንገዶችን ጨምሮ የተሰነጠቁ መሬቶች ከዕለት ወደ ዕለት እየሰፉ መምጣታቸው ነዋሪዎችን ስጋት ውስጥ እንዳስገባቸው ነው የተነገረው። በዚህም ስጋት የገባቸው ነዋሪዎቹ ቀያቸውን ለቀው ወደ አጎራባች ስፍራዎች መሸሽ መጀመራቸውን መረጃዎች ያመላክታሉ ሲል አዲስ ስታንዳርድ ዘግቧል። ናይጄሪያ የብድር ዋስትና የሚሰጥ ብሔራዊ ድርጅት ልታቋቁም መሆኑ ተነገረ። ምዕራብ አፍሪካዊቱ ሀገር ግለሰቦችና የቢዝነስ ተቋማትን የሚጠቅም የብድር ዋስትና የሚሰጥ ብሔራዊ ድርጅት ልታቋቁም እንደሆነ ነው የተነገረው። የድርጅቱ መቋቋም በሀገሪቱ የፋይናንስ አካታችነትን ለማረጋገጥና የሀገሪቱን ኢኮኖሚ ለማነቃቃት የሚረዳ መሆኑ ሲነገር፣ የብድር አቅርቦትን በማሳደግ ወጣቶችንና ሴቶችን ተጠቃሚ የሚያደርግ መሆኑ ተገልጿል። ድርጅቱ ከግል የፋይናንስ ተቋማት ጋር በመጣመር የሚፈጠሩ የፋይናንስና የብድር ስጋቶችን እንደሚቀርፍ የተገለጸ ሲሆን ቁልፍ ከሆኑ ዓለም አቀፍ የገንዘብ ተቋማት ጋር በጥምረት የሚሰራ መሆኑም ተሰምቷል። ይህ ድርጅት ከ3 ወራት በኋላ እንደሚቋቋምም አፍሪካን ኒውስ ዘግቧል። የፍልስጤም ባለስልጣናት የአልጀዚራ ቴሌቪዥን በሀገሪቱ ውስጥ እንዳይሰራ ማገዳቸው ተሰምቷል። አልጀዚራ እንዲታገድ የተወሰነው ሕግና ደንብ በመጣስ አሳሳችና የሀገሪቱን ደህንነት አደጋ ላይ የሚጥሉ የውስጥ መረጃዎችን በሚሰራቸው ዘገባዎች ላይ እያካተተ የሚል መሆኑን ባለስልጣናቱ ተናግረዋል። እገዳውን ያስተላለፈው ከፍልስጤም የሚኒስትሮች መስሪያ ቤት የተውጣጣ ጥምር ኮሚቴ ሲሆን ኮሚቴው የሚዲያ ተቋሙ ጥሶታል ስላለው ጉዳይ በግልጽ አላብራራም። በዚህም እገዳው የተቋሙ ጋዜጠኞች፣ ሰራተኞች እንዲሁም ከጣቢያው ጋር ግንኙነት ያላቸው ሰዎች በሀገሪቱ እንዳይሰሩ የሚያደርግ እንደሆነ ኒውዮርክ ታይምስ ዘግቧል። ከወራት በፊት እስራኤል በተመሳሳይ የአልጀዚራ ድረገጽ በሀገሪቱ እንዳይሰራ በማገድ በምስራቅ ኢየሩሳሌም የሚገኙ የተቋሙ የሚዲያ መሳሪያዎችን መውረሷ የሚታወስ ነው።